ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ ከእህቶቼ ጋር ይኸው እንዳለ ደስ ብሎኛል ማለት ነው። በጣም በጣም ማለት ነው። እና ውድ ተመልካቾቼ ዛሬ እንግዲህ እህቴ ትጠይቀናለች ማለት ነው። በስደት የገጠመንን ነገር እስቲ የምትጠይቀንን እኔ አብረን እንስማ። ምን የምናውቀው ነገር የለም፣ ምን እንደምትጠይቀን አናውቅም። ሰላም በያቸውና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ዛሬ እንግዲህ ከእህቶቼ ጋር ነው ያለነው፣ እረፍት ቦታ ማለት ነው። ጥያቄ ልንጠያየቅ ነው። ጥያቄው ምንድን ነው? ከኢትዮጵያ እንደመጣን ገጠመን ምንና ምን ገጠመን እሱ ነው የምጠይቃቸው ማለት ነው። እነሱ ደግሞ ለመመለስ ዝግጁ ናቸው። ዝግጁ ናቸው?
አዎ፣ ድምፅሽን ጮክ አድርጊ ብቻ።
እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? እኛ በጣም ደህና ነን። ዛሬ በአዲስ ቪዲዮ ተሰባስበን መጥተናል ማለት ነው። እንግዲህ እናቴ ጥያቄ ትጠይቀናለች፣ እኛ ደግሞ እንመልሳለን ማለት ነው። እናንተ ደግሞ ቪዲዮን ከወደዳችሁ like፣ subscribe በማድረግ ጥያቄ ካላችሁ ደግሞ comment ላይ በማሳወቅ አብራችሁን ሆኑ። ወደ ጥያቄ።
መጀመሪያ
ጮክ በይ መራ።
ሀዋ፣ ጥያቄ ለኢትዮጵያ እንደመጣሽ ምን ምን ገጠመሽ? የመጀመሪያው ሳዑዲ እንደገባሽ እሱን ንገሪኝ ማለት ነው።
መጀመሪያ ስዑዲ እንደመጣሁኝ የገጠመኝ በመኪና ይዘው ሲመጡ ሰዎች አቧራ ዛፍ ምናምን ሳይ እንዴ ሳኡዲ አይደለም በቃ ኢትዮጵያ ነው መሰለኝ። አቧራ ያለ አይመስለኝም። በቃ አስፋልት አላ መስተዋት ነው የሚመስለኝ። እና ያን አቧራ ሳይ እንዴት መጣ ይሄ አቧራ፣ እውነት ሳውዲ አረቢያ ነው የገባሁት ብዬ ተወዛግቤያለሁ። አንድ ሁለተኛ ደግሞ መኝታ ክፍል አሲር መሳስ ሰጡኝ ማለት ነው። እና መሳስ ሰጡኝና እሷ እኮ በመያዣ ሽንቁር ተደርጋ ነው የምትጠጣው አይደል? በመሳሱ ማለት ነው። ከዛ እሱን ደግሞ እኔ ልከፍት እታገላለሁ። ከዛ እንደዛ አይደለም ብላ ሴትዬ ከፍታ ሰጠችኝ። ከዛ ለመድኩ ማለት ነው። እንደገና መኝታ ክፍል ደግሞ መጅለስ ነበረ። ይሄ ከነቡ ለብሷል በጥቁር ፎጣ ማለት ነው ለብሷል። ያ ምንድን ነው የመሰለኝ እኔ ሬሳ ነው የመሰለኝ ሰው ሞቶ ያስተኙ። ከዛ እንቅልፍ አልወስደኝ አለ መራ እንቅልፍ አልወስደኝ አለ። እንደዚህ ግልጥ አድርጌ ላይ ምንም የለም ትራስ ነው ያለው። እንቅልፍ አልወስደኝ ብሎ ያው የዛን ለታ ቀኑንም ሌሊቱም ድብልቅ ነው ያለብኝ። ስገጂ ብላ ሸርሸፍ ሰጠችኝ። ማንን ልስገድ? ሱብሂ ይሁን ዙሁር ይሁን ምንም አላወቅኩትም። ሁለት ረካ ብቻ ሰግጄ ተውኩት። ያን አስታውሳለሁ። ኸላስ ቀጥይ አንቺ።
እሺ፣ ሁለተኛ ጥያቄ ደግሞ ኮብራ ጥያቄ ሌላ።
እኔ እንኳን እንደዚህ አይነት ገጠመኝ የለኝም የለኝም።
ምንም ለኢትዮጵያ እንደመጣሽ እንዴት እንዴት እንደገጠመሽ ምን ምን እንደጠበቀሽ እሱን አብራሪልን። ምክንያቱም ላላየ ገና አዲስ ለመጡት ትምህርት ይሆናቸዋል።
እኔ አዲስ እንደመጣ አንቺ ጋር ስለሀርክ ያነ ብዙም ለምጃለሁ። እንደዚህ አላስታውስም። ብዙም ገጠመኝ የለኝም።
የለሽም? አረብ ቤትም ሄደሽ እንደው ምንም ምንም የለሽም?
የለኝም ብላለች። እሺ የሚያስደስት ገጠመኝ የለሽም?
የሚያስደስት እሺ፣ ሶዲ መጥተሽስ እኔን በማግኘትሽ ደስ አለሽ ወላ ከፋሽ?
በጣም ደስ ብሎኛል። ማለት እኔ እንደመጣሁት አንቺ ስላች ማለት ነው በድምፅሽ ብቻ ነው ያወቅኩሽ።
አላውቅም ብለሽ
ያኔ በድምፅሽ ያን ሁሌ ስልክ ስለምሰማ በድምፅሽ ብቻ አወቅኩሽ ማለት ስታወሪ አንቺ መሆንሽን አወቅኩ እና በጣም ደስ ብሎኝ እንዲያውም አልቅሻለሁ ማለት ነው። እና ደስ ብሎኝ ነበር። ይሄ በጣም ደስ ብሎኛል።
አረብ ቤት ስትሄድሽ ምን ምን ገጠመሽ? እሺ።
አረብ ቤት እንደሄድኩ ያኔ ያው የቋንቋ ችግር ነው ትንሽ የገጠመኝ። እኔ ማለት እነሱ ዝም ብሎ ሲያወሩ እንዲያው እኔ የሚሳደቡን በቃ እሷም የሆነ ነገር ስትል አርቡ በነገራችን ላይ ሲያወሩ በጣም ነው የሚጮሁ። እኔ የምትቆጣኝ ይመስለኝ ነበር። ያ ረብ ይሄን ቋንቋ ለምጄ እንደው ምን እንደሚሆን ያኔ ይሄንን እመኝ ነበር። አልሐምዱሊላህ ለምጃለሁ ማለት ነው።
አዋሳ?
እኔም እንደዛ ነው።
ከዛ መጥተሽ ቋንቋ ሲያወሩ የቋንቋ ችግር ተአሌ ሩሂ
የገጠመኝ።
ደግሞ የዛን ዕለት ተሆኑ ማለት ነው የመጣሁ ጊዜ ሰውዬ ትንሽ ትልቅ ሰው ነው። እናትና አባት ቤት አይደል የገባው። ከመኝታው ክፍል ወጣና ይቺ ናት እንደኛ ሰራተኛ እያለ ነው በእንትኑ ማለት በቋንቋው። ከዛ ይሄ ባባ ነው እያሉኝ ነው። እኔ ደግሞ ከዚህ ሰላም በይው ያሉ መሰለኝ። እጅ ሰላም ልለው ስል ከዛ ላላላ ኪዳ ቀለጥ አለችኝ። ያኔ ማፊ ኪዳ አለችኝ። ድንግጥ ብዬ ምልስ አልኩኝ። ከዛ እነሱ እዛ ናቸው፣ ሂጂና ሻንጣሽን አምጪ ሲሉኝ የሆነ መስታወት አለ እንደዚህ ማለት ነው። ከዛ እሱ ላይ ሂጅ ግፍጥ አልኩኝ።
ሰው ነው ብለሽ?
አይደለም፣ ደጃፉ መስሎኝ ነው እንጂ መግቢያው ነው ብዬ መስታወት ነው ለከሱ ሩቅ መስሎኛል። ለከሱ የሚያሳየው የወዲያውን የኋላ ነው የሚያሳየው። ከዛ ሂጅ እንደ ግፍጥ አልኩኝ ማለት ነው። ለማንም የለም። ከዛ ያንን ገጠመኝ አልረሳም። ያው ብቻ ብዙ አሉ።
የለ እንጂ ለአዲስ መጪዎች ትምህርት ይሆናል እናንተ። ከዛ ምግባቸው ውስጥ ትበሉ ተስማማችሁ?
ወይ ምግባቸው በተለይ መሎክያ፣ እንደው መሎክያ ማለት ነው። መሎክያ ስበላ እኛ ሀገር እንትን አህያ ነው የሚበላ ያን መሎክያ። እንዴ እቺ ፍየል አደረገ አህያ አደረገች እንዴ እነዚህ በቃ ደግሞ በጣም ነው የሚጎተተው። ያ ረቢ ይሄን አልበላም አልኩት። በተለይ ያ መኮሮኒ እንትን ሞ መኮሮኒ ጠዊል የሆነ ጠዊል ሆኖ እኮ ዱባ ዱባ ወፍራም እሱን ስትሰጠኝ አልበላሁትም። በቃ በራቤ እኮ ሞት ብዬ አደርኩት እና ይሄ ምግብ በጣም ነበር ፍየል አደረገች ብዬ በጣም ተናድጄ ነበር።
አንቺስ ምን ገጠመሽ? ቆይ።
የኔ ገጠመኝ አላውቅም። አንድ ቪዲዮ ለብቻ እሰራላችኋለሁ። መሊያን መሊያን።
አንዳንድ አካፌና።
የኔ ኧረ እኔ አላውቅም። የኔ አንድ ራሱን የቻለ ያው ተመልካቾች አይተው የሚሰለቹ ነው። ብዙ ነው። ይሄ ነው ብላችሁ
አንድ አንድ ሁለት ጥቀሽና ይበቃሻል።
ያው እኔ ከዛ ከኢትዮጵያ መጥቼ ስመጣ እኔ ከኢትዮጵያ ያኔ እንደዚህ ፏ ብዬ የምቀመጥ በቃ ያኔ እንደዚህ ቤት ጠርጌ ምናምን በፍጹም አልመሰለኝም ማለት ነው። ከኢትዮጵያ ስመጣ
እኔም የሆነ ገጠመኝ
አዎ መጥቼ አባዬን ተለዋወጠ ምክንያት ተሸክል ስጠሮቅ ሩር ሲልብኝ ሰውነቴ ብድግ አለ። ከዛ አባዬንም ተለዋወጠ ተስሬ የለበስኩት ጉርዲ ነው። ከዛ አባያ ለብሻለሁ። አባያ ውጭ የለን አይከንስ ስትለኝ አባያዬ ይሄን እንዲህ አድርጊ በካክ ሰጠችኝ። ይሄን ያለ ከነፍ ያለ ምን እየገነባበረች እንዴት አድርጌ እንትን ልበለው አልኩኝ። እያለቀስኩኝ ያንን ይለቅ አይለቅ አላውቅም፣ ደከመኝ። ከዛ እንቅልፍም ያዘኝ። ከዛ እኔ ይለቅም አይለቅ አላውቅም። እሱ መቼም ብዙ ነው። በዚህ ዞር ትል ክፍል ነው፣ በዛ ተህር ክፍል ነው፣ በዚህ ተህር ሽንት ቤት ነው። የት ልለቀው? አዲስ ነኝ። እንደዛ ላይ አይቼ አላውቅም። ዞረብኝ። መብራት ወለል ሲል በቃ የት የሚሆን ቀን የሚሆን አላውቀውም። እና በጣም ገጠመኝ ነው። ዶሮም እንደዚህ ሲሰጡኝ ስጋው አይጣፍጠኝም፣ ምግባቸው ይርበኛል፣ ላይ ትሰጠኝ አልበላውም፣ ያንቀጠቅጠኛል። በቃ ብርቱካን ምናምን አለ አይጣፍጠኝም። በቃ ሁሉም እንዲያገር ያልሆናል እና የኔ አያልቅም። የኔ በፍጹም የሚያልቅ አይደለም ገጠመኝ። አንድ ቪዲዮ እሰራለሁ ኢንሻአላህ።
እኔ ደግሞ ማለት ነው መጀመሪያ እዚህ አየር ማረፊያ ሲወርድ ማለት ነው በሰየር መኪና አይደል የመጣ፣ በሱ ስንመጣ መጀመሪያ ተባሱ ወርጄ ወደ መኪናው ሲገባ ፀሐዩ ዞር ነበር እኮ የመጣሁት። አይኔ መርገጥ ማለት አይኔ መክፈት አልቻልኩም። ፀሐዩ መራ ኮብራ እኔ እኮ እዚህ ነው የሚኖረው ይሄን خلاص እኔ እሳፈራለሁ ብዬ ነበር። ወላሂ ይሄን አልረሳውም። ፀሐዩ በጣም ሙቀት ነበረና እኛ ሀገር ደግሞ ያኔ ፀሐይ አለ፣ ግን እንደዚህ አይደለም። እንዴት ነው እንደዚህ ያለ የሚኖረው ይሄ ፀሐይ ጋር? ሀታ እዚህ መጥቼም እኮ ይፍን ቢከፈት ያኔ ቶሎ አይበርደኝም ነበር እና የምለምድ አልመሰለኝም ነበረ። ግን አልሐምዱሊላህ ለምጃለሁ እና
አልሐምዱሊላህ ያኔ የማይለመድ የለም፣ በፍጹም የማይለመድ የለም። እና አልሐምዱሊላህ ስደት ገና ከሀገሪታችን ስንወጣ ግን ብዙ ነገር ነው የገጠመን። ግን እሱ አልፎ ዛሬ ዝግ ላይ ነው ያለ ነው። አልሐምዱሊላህ አዲስ ለሚመጡትም ድንግር አይበላቸው፣ ሁሉም ያው ነው ማለት ነው።
ሁሉም ያው ነው።
ላዝም
ለእንትን
ላላ አንቺ ዘንድ አይመጣም።
ከዛ በኋላ የገጠመኝ ይሄ ነው ባጭሩ ማለት ነው። እና ያው እስካሁን ስለተከታተላችሁ እጅግ በጣም እናመሰግናለን። ውድ ተከታታዮች ዛሬ እህቶቼ ጋር ነኝ፣ ደስ ብሎኛል። አልሐምዱሊላህ። ደግሞ እንግዲህ ያው ነገ ወደ ስራችን ልንበተን ነው። እንደው መልስም ደግሞ ስንመጣ እንገናኛለን፣ አላህ ደህና ካደረገን ኢንሻአላህ ማለት ነው። እስካሁን በትዕግስት ስለተከታተላችሁን እጅግ በጣም እናመሰግናለን። ለዩቱባችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱን። ለምታበረታቱ እጅግ በጣም እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የት ነው ያንቺ የሚነካ? እንዴ ቀርጠሽዋል እኮ መሰለኝ። ፎቶ ነው እንጂ ቪዲዮ ነው እንዴ? አንቺ ደግሞ
እየቀረሽ